የእምነት መግለጫ አስፈላጊ ነው ብለህ ታምናለህ?
አዎ፣ አስፈላጊ ነው።
የትኛውን የእምነት መግለጫ ነው አንተ የምትቀበለው?
የኒቂያን እቀበላለሁ።
የኒቂያ ማለት?
የኒቂያ የእምነት መግለጫ።
ስለዚህ ሙሉ ለሙሉ የኒቂያ
የኒቂያ የእምነት መግለጫ
የእምነት መግለጫ አላችሁ እናንተ?
አዎ፣ ሙሉ ለሙሉ አዎ አለ።
በፕሮቴስታንቶች የእምነት መግለጫ ታምናለህ? ትቀበላቸዋለህ? የእምነት መግለጫቸው?
አዎ፣ ከኒቂያ እምነት መግለጫ ጋር የሚስማማውን ሁሉ እቀበላለሁ።
ካልተስማማስ? ሙሉ ለሙሉ አትቀበልም?
ትክክለኛ እምነት አይደለም። አዎ፣ የኒቂያ እምነት መግለጫ ካላካተተ
የቃለ ሕይወትን ለምሳሌ የቃለ ሕይወትን የእምነት መግለጫ ትቀበላለህ?
ታውቀዋለህ? የኒቂያን እምነት መግለጫ እኔ አላውቀውም። የቃለ ሕይወትን አላነበብኩም።
ትቀበለዋለህ አትቀበለውም ነው ጥያቄ።
አላነበብኩትም፣ አላውቀውም። የቃለ ሕይወትን የእምነት መግለጫ ወዳጅ ባላነበብኩት አንደኛ። ሲቀጥል ስለ ቃለ ሕይወት ስለ ምናምን የእምነት መግለጫ አይደለም የምናወራው። ስለዚህ እኔ ነው የምጠይቀኝ።
ስለ ኦርቶዶክስ እያወራ
ስለዚህ እኔ የኒቂያ እምነት መግለጫ ነው አይደለም?
ከትርጓሜ መጽሐፍ
ለጠየቀው ጥያቄ መልስ እንድሰጥ
ሜሎስ ለምን ጥያቄውን እንደፈለግ አልገባኝም፣ ግን በስርዓት ነው እየጠየኩ ያሉት።
የማምነው የእምነት
መብቴ ነው መጠየቅ by the way። ምክንያቱም መጽሐፍ አውጥተህ እንደዚህ እንደዚህ ይላል ካልክ እኔም ስለ ቃለ ሕይወት፣ ስለ ሙሉ ወንጌል፣ ስለ መካነ ኢየሱስ መጠየቅ መብት አለኝ።
የቃለ ሕይወት የእምነት መግለጫ
ከተቀበልክ እቀበላለሁ፣ ካልተቀበልክ አልቀበልም ማለት ይችላል።
ፕሮቴስታንት አይደለሁም አይደለሁም። እኔ ቃለ ሕይወት አባል አይደለሁም። የሙሉ ወንጌል
አልቀበልም በሚለው ታልፈዋለህ ማለት ነው። የሚያስፈራ ነገር ነው።
አይ no አይደለም።
ወይ
አጉል ክርክር አለ እባክህ ወዳጄ ኤርሚ፣ አላስፈላጊ point ነው። እሺ፣ ስለዚህ መጽሐፍ ቅዱሳዊ ጥያቄ ካለ ጠይቀኝ፣ መልስልሃለሁ። አሁንም አንተ የኒቅያን እምነት አቋም የምታውቀው ከሆነ ከዛ ጠይቀኝ።
ቅድም እያነበብክ የነበረው መጽሐፍ መጽሐፍ ቅዱስ ነው ወንድማችን ሜሎስ?
ጥያቄ ካለ ጠይቀኝ ኤርሚ።
መጽሐፍ ቅዱስ ጥያቄ ነው።
እንትን በጣም ይሰለቻል።
ይህም ጥያቄ ነው። ቅድም እያነበብክ የነበረው መጽሐፍ ለትርጓሜ ብለህ መጽሐፍ ቅዱስ ነበረ ወይ?
የትኛው?
ነበር?
The Orthodox Study Bible የሚለው?
ቅድም የኦርቶዶክስ ምናምን ያልከው መጽሐፍ ቅዱስ ቃል መጽሐፍ ቅዱስ ነው?
መጽሐፍ ቅዱስ አዎ።
አዎ።
አዎ፣ ካላነበብከው Bible ነው የሚለው። አዎ፣ ያው Bible ነው የሚለው።
Okay። ሁለተኛው ነው።
Bible ማለት መጽሐፍ ቅዱስ ማለት ይሄኛው አዎ፣ ይህም ካላወቅ የማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል የተብራራበት ቅዱስ ወንጌል ነው።
ማብራሪያ ማለት መጽሐፍ ቅዱስ ማለት ነው ወንድማችን።
ራሱ መጽሐፍ ቅዱስ ቅዱስ ወንጌል ማለት ካላወቅ ወዳጄ ቅዳሴ ላይ የሚነበብ ነው። የእሱ ማብራሪያ ነው። ጥያቄ ካለ ጠይቀኝ።
ጥያቄን ልቀጥል፣ ወደ ጥያቄ ልግባ። ጥምቀት ለድህነት ነው የሚለው አስተምሮ የቤተክርስቲያን አስተምሮ ነው ብለህ ታምናለህ?
እኮ ድህነት ስትል ምን ማለት ነው? ይሄ ጥያቄ።
የመጽሐፍ ቅዱስ አስተምሮ ነው።
እኮ ድህነት ሲባል የዘላለም ሕይወት ከሆነ መጽሐፉ እንደዛ አያስቀምጥም። ቅድም ባልኩት መንገድ ከሆነ of course yes።
ስለዚህ በጥምቀት የኃጢአት ስርየት ይገኛል ወይም በውሃ ጥምቀት የኃጢአት ስርየት ይገኛል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን።
የኃጢአት ስርየት የሚገኘው ድሮም ዛሬም በደም ነው። ደም ሳይፈስ ስርየት የለም። በውሃ የኃጢአት ስርየት ተገኝቶ አያውቅም።
ስለዚህ በመካነ ኢየሱስ የሚታመነው ይሄ የጥምቀትን ለኃጢአት ስርየት የሚጠቀሙት አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን ማለት ነው።
አይ፣ መካነ ኢየሱስ የምትለውን ከመካነ ኢየሱስ ጋር እናወራለን። አንተ መካነ ኢየሱስ አይደለም።
ወንድማችን ቃሉን ትቃወመዋለህ፣ ይህ መጽሐፍ ቅዱሳዊ ነው ማለት ነው።
በቃ መጽሐፉ የሚለውን ነገር ያለው መካነ ኢየሱስ ወክል አልተቀመጥክም። ስለዚህ እሱን ከመካነ ኢየሱስ ጋር እናወራለን። ሌላ ነገር መስራት ከፈለክ ኤርሚሻ እኔ ከአንተ ብሳለሁ። በነገራችን
እሺ well።